السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ስራ እንዴት ነው? ስራ እንዴት ይዟችኋል? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ክፉ አይንካችሁ حبايب። በምትኖሩበት የዓለም ዳርቻ በሙሉ አላህ ይጠብቃችሁ ማለት ነው። حبايب ዛሬም በአዲስ ቪዲዮ መተናል ማለት ነው። ያው እንደተለመደው እንግዲህ like፣ subscribe፣ share አድርጉን። 5000 ሙሉኝ ብዬ ስንት ጊዜ ልናገር حبايب። ተው ተው ግን ተው፣ በእነዚህ በልጆች ፍቅር አምላክ። ለማንኛውም እንዴት ናችሁ? እንዴት አምሽታችኋል? ሰላም ነው ወይ? እኔ ስመጣ እዘገያለሁ ማለት ነው። እንግዲህ ዛሬ ደግሞ እንደምታዩት በቃ አለ አይደለ ሰሞኑን በሚዘዋወረው ፍቅረኛሞች መጥቻለሁ። እንግዲህ ያው ሰሞኑን ብቻ አይደለም፣ ያው ግን ብቻ አንዳንድ ጊዜ በቃ ገነን ይላል ማለት ነው። በቃ ሰሞኑን ደግሞ በጣም ወጣ ወጣ የሚል ነገር እያየን ነው። ይሄ ነገር ሰርግ እየተደገሰ ነው እንዴ ያስብላል። ሰርግ ቢደገስ ደስ ይለናል። ቢያሳርፉን ምን ችግር ነበረው? በቃ ቢያሳርፍ እንዲናርፍ እኮ እነሱ አይፈልጉም። በቃ እነሱ እንዲናርፍ አይፈልጉም። የእነሱ ውዴታቸው በዚህ አይነት መልኩ ስለሆነ ማለት ነው። ለእኛ ያላቸው ውዴታ በቃ በዚህ አይነት መልኩ ስለሆነ እንዲናርፍ አይፈልጉም። እኛ እንዲናርፍ የሚፈልግ ሰው እኮ የለም ሲጀመር ማለት ነው። ለማናቸውም እንግዲህ ዛሬ ደግሞ በነ ኢክሩ እና እንዲሁም ደግሞ በነ ሀይሚ ትንሽ እላለሁ ማለት ነው። ለማናቸው ምን እንደው እነ ኢክሩን በቃ የነሱ ፍቅር እኔ እንደው በቃ ሊደፋኝ እኮ ነው። ተመደፋቴ በፊት ተው እንዲጋቡ ንገሯቸው። ተው ተው ግን ተው። በነገራችን ላይ ሰሞኑን ደግሞ ኢክሩ እንዲያው እጇ ላይ የደቀደቀችው ቀለበት እንዲያው እንዴት ነው ነገሩ? ሁለቱም ላይ ነው እንዲያሰረላት? የለም ኢሳም ሁለቱም ላይ ነው መሰል ያሰረላት። እነሱ በጓሮ ሰርግ እየበሉ መሆን አለበት። በዚህ አይነት መልኩ እኛ እየገባን አይደለም በነገራችን ላይ ማለት ነው። እና ዛሬ ደግሞ በሚያምር አበያ ቀይ ቀይ አይደለም መሰለኝ፣ አይደለ ቀይ አይመስለኝም፣ የሆነ ቡኒ ነገር ግን ያምራል። በጣም ነው የሚያምረው። በሚያምር አበያ ስትንቧለል ያየኋት መሰለኝ። በቃ አለ አይደለ ሲያምር ደግሞ እንዴት ነው እሷ ላይ የሚያምረው! በፈጣሪ እንዴት ነው ነገሩ እናንተ! ማሻ አላህ በጣም ነው የሚያምርባት የሚሄድባት ማለት ነው። ያው ሴት አይወደኝም እያለች ነው። አረ ታይ ታይ ክሩታይ፣ አረ ይወድሻል እንዴ! በጣም ነው እንጂ የምንወድሽ የለም አላወቅሽም ማለት ነው። እና ዛሬ አበያ ለብሳ በቃ ምርጥ ምርጥ የሆነ አበያ። በነገራችን ላይ ነጋዴ ናት መሰለኝ አላቅም። ብዙውን ጊዜ አበያ ስታስተዋውቅ አያታለሁኝ። እና ያው እንግዲህ እሷን የሚገዛው አዲስ አበባ ውስጥ ያለ ሰው ነው። ማስጠለብ ትችላላችሁ ማለት ነው። ሀባይ ወይ እዛ ጋር እየተደወለ ነው። I'm sorry በጣም ይቅርታ። የሰሞኑ ባለፈው ሀባይ ስልኩን ላጠፋ ሄጄ ነው ተመልሼ መጣሁ ማለት ነው። የሸቃሊት ነገር እንግዲህ መቼስ ምን ይደረጋል ብላችሁ ነው እንዴ? ያው እና ያው የነ ኢክሩ ሰርግ ናፍቆናል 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 ናፍቆናል። በቃ ንገሯቸው ማለት ነው ሀባይ ንገሯቸው። በነገራችን ላይ ማለት ነው guys ነገ ቪዲዮ ይፖሰታል። እሺ ሰምታችኋል። Like እያደረጋችሁ ጠብቁኝ። ሲፖሰት እኔ ነግራችኋለሁ። Okay እኔ ነግራችሁና መታችሁ share ታደርጋላችሁ ማለት ነው። የምሬ ነው ይፖሰታል ነገ ማለት ነው። ዛሬ ማን ነው? ዛሬ ጁምአ አይደለ? ነገ ቅዳሜ ይፖሰትላችኋል። ያው ጠብቁ ማለት ነው። ጠብቁን መጣን ትባሉ የለ? አዎ ያው እንግዲህ ቡናውንም ምኑንም በቃ ብላችሁ ጠብቁ። ጉዝጓዙን ጎዝጎዝ ጎዝጎዝ አድርጋችሁ ስኒና ረከቦታችን አቅርባችሁ ፈንድሻው ዳቦ ምናምን እንዲዘርጋችሁ ጠብቁ ማለት ነው። አዎ ሰምታችኋል። በጣም አሪፍ። እና ወደ ሀይሚ ደግሞ ስንመጣ ሀይሚ ዛሬ ምን ሆና ነው ምስኪን አሞኛል ብላ እኮ ዝንፍልፍል አለች። የለም የለም፣ ይሄ ፍቅር እንደዚህ ያደርጋል መሰለኝ። አበባ ይዞ ሲጠብቃት ጊዜ እንዲያው ራሷን ሳተች መሰለኝ። ወይኔ ምስኪን ደግሞ ምን ሆንኩ ልትል ነው? እሷ እኮ የማታመጣው ነገር የላትም። ደግሞ ልትዞር ነው መሰለኝ፣ ወደ ስራዋ ልትመለስ ነው መሰለኝ ማለት ነው። ያው እንግዲህ ብሩኬ ደግሞ ዛሬ አፉ እየተንተባተበ ምናምን ነገር ቤተሰቦቹ እንደተቆጡት እንደዚህ አትሆኑ ራሱ ጉርምስና ለደግሞ መጎርመሱንም ያውቀዋል እንዴ? ገራሚ እኮ ነው። እና ያው እንግዲህ ልጅ ሲኮን ማለት ነው ተጉርምስና ሲወጣ መሳሳት ይበረክታልና ያው ስንሳሳት እናም ደግሞ አንዳንድ ሰዎች ከቁጥጥራችን ውጭ ሲሆኑ እልክ ሲያስገቡን ነው እንደዚህ የማደርገው ምናምን ነገር ብሏል። ለማናቸውም ያው ሰው እልክ ይከታል። በነገራችን ላይ የሰው አንዳንድ ጊዜ የሚጻፈው ነገር ምናምን ሰዎችን በቃ ከህሊናቸው ውጭ ከቁጥጥራቸው ውጭ ለማድረግ ነው የሚያስበው የሰው ሁኔታ ማለት ነው። እና ያንን ነገር ደግሞ ሚዲያ ላይ ሲመጣ መቆጣጠር ወይም ደግሞ ያንን ነገር መቻል ግድ ነው። ያው ሚዲያ ላይ እንግዲህ ያው ነጋዴ የሚሆን ምንም ይሁን ምንም በቃ እዚህ ሚዲያ ላይ የመጣ ሰው ሊሰደብ ይችላል። እና ያንን ሁሉ ነገር አንደኛ ያው ከህሊናችን ለመሆን የተጻፈን ነገር ትኩረት ሰጥተን ላለማየት መጣር ይኖርብናል። እንግዲህ ያ ነገር ነው አልባሌ ስርፋ የሚያደርገን። እንኳን አይደለም እነሱ እኛ ውጭ ሀገር ሁነን በእነሱ ስትጣሉ ነበር አይደለም። ያ ሁሉ ምንድን ነው? ያው የ social media ነገር እንደዚህ ስለሆነ ነው። ሁሉም ሰዎች ይቅርታ ተባብለዋል። የመዳም ቅመሞች እናንተም ይቅርታ ተባባሉ ማለት ነው። በዛን ሰሞን በተነሳው ነገር እናንተም ይቅርታ ተባባሉና ወደ ስራችሁ ተመለሱ። ያው ሰው የሆነ ያው እንግዲህ YouTube ላይ ያለ ሰው ምን ያኔ እዚህ social media ያለ ሰው አህያ ቢራገጥ ጥርስ አይሳበርም የሚባል ነገር ነው ያለው ማለት ነው። ምክንያቱም ዛሬ የሆነ ነገር ይባልና ስለዛ ስለተፈጠረው ነገር የሆነ ሰዎች ያወራሉ፣ እንደዛ እንደዚህ ይላሉ ምናምን። በዛ የተነሳ ደግሞ በዛ ንግግር የተነሳ አንዱ ተነስቶ እንደዛ እንደዚህ የሆነ ነገር ምናምን በቃ ይላል። በቃ የሆነ አጀንዳ እስከሚመጣ ማለት ነው። ከዛ በኋላ የሆነ አዲስ አጀንዳ ሲመጣ ያ ይጠፋል። በቃ አለቀ። እና እንደዛ ነው የ social media ስራ ማለት ነው። ያው የሚያሳዝነው ነገር ደግሞ አሁን አሁን ላይ የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? ሀባይብ ሰው በፍቅር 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 ከንፈው ከንፈው ሲያበቁ ከተጋቡ በኋላ ምናምን ነገር ፍቹ በጣም እየበዛ ነው። በጣምም እያስጠላ ነው። ከመብዛቱ የተነሳ በጣም እያስጠላ ነው ማለት ነው። እኔ የሰይጣን ጆሮ ይደፈን ውሸት ነው ብዬ ተስፋ አረጋለሁ። ለዩቲዩብ ነው ብዬ ተስፋ አረጋለሁኝ። ፋኒና የጂጂኪያ ልጅ እኔ ስሟን አላ ሳምሪ መሰለኝ፣ ፋኒና ሳምሪ የመፋታት ተፋቱ ነው ምናምን ሲሉ ሰማሁ መሰለኝ። እኔ አላምንም፣ የምር አላምንም። በጣም ጎበዝ ልጆች ነበር እነሱ። አሁን ከዛሬ 2 ዓመት በፊት ምናምን አካባቢ በጣም YouTuber ተብለው በደንብ የሚሰሩት ያውም ደግሞ እየኖሩ ማለት ነው፣ እየኖሩ እየወለዱ I think አሁን ሶስት ነው ሁለት ልጅ አላቸው ብዬ አስባለሁኝ። እና እነሱ ተፋቱ ምናምን ሰሞኑን ሲዘዋወር ሰማሁኝ ልበል አራየሁኝ እንጂ በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው። ለምን እንደዚህ እንደሚሆን አላውቅም። በዚሁ አጋጣሚ ደግሞ በዚሁ ተያይዞ ፋሲካ ሰልፍ ውጡልን ስትል አሳውቃለች። ለመዳም ቅመሞች ሰልፍ እንውጣላቸው እንዴ? እኛ መቼም ያው ለሰዎች ነው እየኖርን ያለነው። ስለዚህ ሰልፍ እንውጣላቸው መሰለኝ አይመስላችሁም? የመዳም ቅመሞች በዛው ተያይዞ ደግሞ ለእኛም ይሆናል ብዬ አስባለሁኝ ሰልፉ። አው በአንድ ድንጋይ ሁለት ወፍ እንደሚባለው ማለት ነው። ለማናቸውም በያለንበት አላህ ይጠብቀን። ሌላውን ተውት።